ሰላም ሰላም ውድ የፍሪዙ ቲዩብ ቻናል ተከታታዮች፣ እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ እንደተለመደው አንድ ቪዲዮ ይዤላችሁ መጥቻለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ waist circumference ወይም ደግሞ ወገባችንን እንዴት እንለካለን፣ ሽንጣችንን እንዴት እንለካለን፣ ምን ያክል ሸንቃጣ ነን፣ ሸንቃጣነታችን ስለ ጤንነታችን ምን ይናገራል የሚለውን አንድ አጭር ቪዲዮ ነው ይዤላችሁ የመጣሁት። እየለካሁ አሳያችኋለሁ። ከኔ ጋር አብራችሁ ሁኑ። ለዚህ ቻናል አዲስ የሆናችሁ ስሜ ፍሬዘር ግርማ ይባላል። የስነ ምግብ ባለሙያ ነኝ። የተለያዩ ቪዲዮችን እየሰራሁ ከጤና አንጻር እለቃለሁ። የምለቃቸው ቪዲዮዎች እንዲደርሷችሁ ቻናሉን subscribe ማድረግ እንዳትረሱ። Comment አስቀምጡልን። ምን ልስራላችሁ? ምን ልስራላችሁ? ምን ማወቅ ትፈልጋላችሁ? ይህንን በ comment አስቀምጡ። ወደ ቪዲዮ። Waist circumference በእኛ ላይ ያለውን የጤንነት ደረጃ የመናገር አቅም አለው። ብዙ ጊዜ ሆዳችን ላይ የቦርጭ መጠን ወደፊት እየወጣ፣ ቦርጭ እየወጣ በሚሄድበት ጊዜ በውስጣችን የስብ ክምችት እየፈጠረ ነው ማለት ነው። ይሄ ደግሞ abdominal obesity ይባላል። ሆድ ላይ የሚፈጠር የስብ ክምችት ማለት ነው፣ ወይም በአማርኛ ቦርጭ እንለዋለን፣ belly fat ማለት ነው። ይህ ቦርጭ ወይም ደግሞ belly fat ጤናችንን ከፍተኛ የሆነ የጤና ቀውስ ውስጥ የማስገባት አቅም ይኖረዋል። ለምን መሰላችሁ? በሆዳችን ላይ የሚጠራቀሙ የተለያዩ የስብ አይነቶች በቀላሉ ወደ ደም ቧንቧችን በመግባት ደም ቧንቧ ላይ በመቀመጥ የደም ቧንቧ ማጥበብ ይችላሉ፣ ወይም ደግሞ የደም ቧንቧን መዝጋት ይችላሉ። ይህ ችግር ደግሞ ወደ ተለያዩ የስትሮክ አይነት ችግሮች ሊያስገባን ይችላል። የልብ በሽታዎች ሊያጋልጠን ይችላል። ተላላፊ ላልሆኑ በሽታዎች የማጋለጥ አቅም ይኖረዋል ማለት ነው። ከዚህም ባሻገር በጣም ብዙ በሽታዎችን ሊያስከትል ይችላል። ምክንያቱም በቀላሉ የሚንቀሳቀስ የስብ አይነት ነው። ከዛ በተጨማሪ ደግሞ በሰውነታችን ላይ አንዳንድ የሰውነት መቆጣት እንዲፈጠር የሚያደርጉ ኬሚካሎችን በማምረት ወደ ደም ቧንቧችን በመልቀቅ ችግር የመፍጠር አቅም ይኖረዋል። ስለዚህ ሆዳችን ላይ ያለን የስብ ክምችት ስፖርት በመስራት፣ የአመጋገብ ስርዓታችንን በማስተካከል ማጥፋት ወይም ደግሞ መቀነስ ይገባናል። ነገር ግን ከዛ በፊት ምን ያክል ሸንቃጣ ነው? የኛ ምን ያክል ነው? መጠኑስ ምን ያክል ሲሆን ነው? እንዴትስ ነው የምንለካው የሚለውን አሁን አሳያችኋለሁ። እናንተ ይህንን ቴክኒክ በመጠቀም ራሳችሁን መለካትና ምን ያክል ደረጃ ላይ እንዳላችሁ ማወቅ ትችላላችሁ። እሺ፣ መጀመሪያ ይሄንን ስንሰራ ብዙ ጊዜ waist circumference ስንጠቀም የምንጠቀመው ታፕ ወይም ሜትሩ ጠበቅ ያለ መሆን አለበት። የማይወጠር መሆን፣ የማይለጠጥ መሆን አለበት ማለት ነው። የሚለጠጥ ከሆነ አስቸጋሪ ነው፣ መለየት አንችልም። ስለዚህ እሱን እስኪ ለካላችኋለሁ። ምን ያክል ሸንቃጣ ነው? እስኪ comment ላይ አስቀምጡ፣ ምን ያክል ይሆናል? እሺ፣ ስለዚህ መጀመሪያ ይሄንን ከመለካታችን በፊት የጎን አጥንቱን የመጨረሻ አጥንት እዚህ ጋር እናገኛለን። ታች ላይ ደግሞ የዳሌ ከላይ ያለው iliac crest የምንለውን አጥንት ወይም ከላይ ያለውን የዳሌ አጥንት እንይዛለን። ከላይ ያለው የጎን አጥንቱ እዚህ ጋር ነው። ከታች ያለው የዳሌ አጥንቱ ደግሞ ጫፉ እዚህ ነው። ስለዚህ በሁለቱ መካከል ላይ እንይዝና ነው ሜትራችንን የምንጠቀመው ማለት ነው። ስለዚህ እዚህ ጋር አድርገን look ይሄንን ዙሪያውን እንትን እንላለን። መለካት ያለበት ራቁታችንን ሆነን ነው፣ ቤታችን ራሳችን የምንለካ ከሆነ። ነገር ግን ያው አሁን ለማስተማር ቪዲዮ እየሰራን ስለሆነ ራቁት መሆን ያስቸግራል። ስለዚህ ግን ልብስ በተቻለ መጠን መቀነስ አለብን። ራቁት ብንሆን የተሻለ ነው ማለት ነው። እዚህ ጋር እንደዚህ ከያዝን በኋላ አሁን ይህንን እየለካን እያለ አየር አስገብተው ከሆነ ሌላ የሆዳቸው መነፋት ደረጃ ሊኖሩ ስለሚችል ማለት ነው፣ አየር በውስጥ መያዝ የለባቸውም። አየር ከሳቡ በኋላ ልክ አየር ሲያስወጡ relax ያደርጋል። ያኔ ፈታ እንዳሉ ነው የምንለካው ማለት ነው። ስለዚህ ልክ እንደዚህ አድርገን ጫፍ ላይ እንለካለን። አሁን መጥበቅም መላላትም የለበትም። Look, straight ነው የምናደርገው። መጥበቅም መላላትም የለበትም። ስለዚህ በዚህ መልኩ የዚህን ጫፍ እንይዛለን። So አሁን የእሱ ጫፉን ስናይ እዚህ ጋር ሴንቲሜትሩ 71 ሴንቲሜትር ነው። ስለዚህ ይሄ አልጠበቀምም አልላላም ማለት ነው። ስለዚህ 71 ሴንቲሜትር ነው። አሁን በዚህ መሰረት 71 ምንድን ነው? አንድ ሰው waist circumference ኡ አሪፍ ነው የምንለው ለወንድ ከሆነ ከ102 ሴንቲሜትር በታች ከሆነ ነው።
ከ102 እና ከዛ በላይ ከሆነ ለተለያዩ ተላላፊ ላልሆኑ በሽታዎች risk ውስጥ እየገባ ነው፣ ቦርጭ እያወጣ ነው ማለት ነው። ነገር ግን ከ102 በታች መሆን አለበት። ለሴቶች ደግሞ 88 ሴንቲሜትር ነው። ከ88 ሴንቲሜትር በላይ ከሆኑ አሁንም obesity ውስጥ እየገቡ ነው፣ ወይም ደግሞ belly fat የምንለው የቦርጭ እየጨመረባቸው ነው ማለት ነው። ስለዚህ ለመመለስ የተለያዩ ስፖርቶችን መስራት፣ እንቅስቃሴዎችን ማድረግ አስፈላጊ ነው የሚሆነው። ለዚህ በደንብ ስሙኝ። 88 ሴንቲሜትር እና ከዛ በላይ ለሴቶች ጨምሯል፣ high risk ናቸው። ለወንድ ደግሞ 102 ሴንቲሜትር እና ከዛ በላይ high risk ነው፣ ጨምሯል። ነገር ግን ከ80 በታች ለሴቶች፣ ከ94 በታች ለወንዶች አሪፍ ነው የሚባለው። ለዚህ በዚህ መልኩ አሪፍ የሆነ ሸንቃጣነት ላይ ነው ያለው ማለት ነው። ስላዳመጣችሁኝ አመሰግናለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።